ትምህርቱን የሚያስተምሩን እጅግ የምንወዳቸው መምህራችን መጋቢ ሐዲስ መምህር ቀሲስ ሲሳይ እሸቱ።
ኑና እዩ ምዕራፍ 4 ቁጥር 29 ላይ ተመዝግቦ የምናገኘው ቃል ነው። እንደ ቤተ ክርስቲያናችን ስርዓትና አቆጣጠር መሰረት በዚህ በያዝነው ጾመ ነቢያት ከታኅሳስ 7 እስከ 13 ድረስ ያለው አንዱ ሳምንት ዘመነ ስብከት ተብሎ ይጠራል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ከሰማየ ሰማያት እንደሚወርድ እንደሚወለድ በተዋህዶ ከብሮ እንደሚገለጥ በዘመን የቀደሙ አበይት ነቢያት፣ ደቂቀ ነቢያት በልዩ ልዩ ምሳሌ ተናግረዋል፣ ሰብከዋል፣ መስክረዋል። ከታኅሳስ 14 እስከ 20 ድረስ ደግሞ ብርሃን ተብሎ ይጠራል። ይህም ትርጓሜው እንዳለፈው ነው። ከ21 እስከ 28 ደግሞ ኖላዊ ተብሎ ይጠራል። የተሰበከው ስለ ብርሃን ነው። የተሰበከው ስለ አማናዊው ጠባቂ አምላካችን ኢየሱስ ክርስቶስ ነው። ይህ በዘመነ ብሉይ የተሰበከውን የተነገረውን በጾም በጸሎት ተወስነው የወልደ እግዚአብሔርን መገለጥ፣ ሰው መሆን፣ መውረድ፣ መወለድ ወደ ቀደመ ክብሩ የሰው ልጅ እንዲመልሰው ይናፍቁ የነበሩ ነቢያት አበው በዘመናቸው በጸሎት ጠይቀዋል። እንደሚወለድ እንደሚገለጥም በትንቢት አመላክተዋል። በዚሁ በዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስንመለከት በዮሐንስ ደቀ መዛሙርትና በጌታችን ደቀ መዛሙርት መካከል በተደረገው የማጥመቅ ስነ ስርዓት ልዩነት ተፈጥሯል። በዚህ በተደረገው የማጥመቅ ስነ ስርዓት ውስጥ ፈሪሳውያን ተሰናክለዋል። ፈሪሳውያን አዝነዋል። ጌታ እንዳጠመቀ ተደርጎም ወሬው ወጥቷል። በዚህ ወሬ ጌታ እንደተሰናከሉ እንዳዘኑ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ሄደ ይላል። ልብ በሉ ወገኖቼ፣ አሉባልታ ሲበዛ፣ መሰናክል ሲበዛ፣ ተራ ወሬ ሲበዛ፣ እርሱን ደስ የማያሰኝ ነገር በሕይወታችን፣ በኑሯችን፣ በስራችን፣ በአገልግሎታችን ከበዛ የእኛ አምላክ ትቶን ይሄዳል። እሱ ትቶን ከሄደ የሚረከበን ሌላ አካል ነው። ያ የሚረከበን አካል ለእኛ የሚጠቅመን አይደለም፣ የሚጎዳን ነው። ስለዚህ ለሚጎዳን አካል ተላልፈን እንዳንሰጥ፣ እርሱ ከኛ ጋር ዘለዓለም እንዲኖር፣ እርሱ የሚፈልገውን የሚወደውን ነገር እንድናደርግ በቸርነቱ ይርዳን። ለዚህም ነው ስንዷ እመቤት ተዋሕዶ ቤተ ክርስቲያን ጉባኤ ዘርግታ መምህራንን እየጠራች ልጆቼ ኑ እግዚአብሔርን መፍራት ልንገራችሁ ላስተምራችሁ የምትለን።
በበረከት በረድኤት በመለኮታዊ ጥባቆቱ ጥሎን እንዳይሄድ ነው። እሱ ጥሎን ከሄደ አደጋው ይበዛል። ተረካቢያችን ባዕድ ነው፣ ያልፈጠረን፣ ስለኛ ዋጋ ያልከፈለ ጠላታችን ዲያብሎስ ነው። እሱ ከተረከበን ለገሃነመ እሳት እንጂ ለገነት የሚያበቃን አይደለም። ስለዚህ ወገኖቼ የእግዚአብሔርን ቃል ከመስማት አትቦዝኑም። ጊዜ የለኝም አትበሉ። ለሌላው ጊዜ እንደሚኖረን ለነፍሳችንም ጊዜ እንዲኖረን ያስፈልጋል። እግዚአብሔር ያግዘን። ይሁዳን ትቶ ወደ ገሊላ ሄደ። ከይሁዳ ወደ ገሊላ ነው የሚሄደው። ልብ በሉ። ሰማርያን ረግጦ ማለፍ ግን ግድ ሆነበት ይላል ወንጌላዊው ዮሐንስ ሲጽፍ። አስተውሉ ወገኖቼ፣ ግድ የሆነ ነገር በሚመጣ ሰዓት መሆን ያለበት ይሆናል። ግድ ሆነበት። ምንድን ነው ግድ የሆነበት ምክንያት? ሰማርያን ባይረግጥስ ገሊላን ትቶ ወደ ይሁዳ መሄድ ይችል የለም ወይ? በሰማርያ ምን ጉዳይ አለው? ምን አጀንዳ አለው? ከማን ጋር ምንስ ፈልጎ ነው ግድ የሆነበት? ወልደ እግዚአብሔር ኢየሱስ ክርስቶስ አምላካችን በዚያ በሰማርያ የአብርሃም ልጅ ይስሐቅ የይስሐቅ ልጅ ያዕቆብ በነበረበት ዘመን ለልጆቹ ለቤተሰቡ ያስቆፈረው ትልቅ የውሃ ጉድጓድ አለ። ምን አለ? የውሃ ጉድጓድ። በዘመን የቀደሙ አባቶቻችን እንዲህ ናቸው። ለእኛ የሚጠቅመንን የሚበጀንን መልካም ነገር አቆይተው አልፈውልናል። እኛ ዛሬ የአባቶቻችን የሆነውን ነገር ተረክቦ ማስቀጠል ሞኝነት፣ ኋላ ቀርነት፣ አለመሰልጠን እየመሰለን ወደ ኋላ እየተንከባለልን ቀርተናል። ያዕቆብ ለልጆቹ ለቤተሰቦቹ ያቆየው የውሃ ጉድጓድ ነው። ውሃ የሚያገኙበትን በጥም እንዳይሰቃዩ የሚያደርግበት። አንዳንድ ወላጆች አንዳንድ አባቶች ለልጆቻቸው መከራ አቆይተው ያልፋሉ። ደም አቆይተው ያልፋሉ። በደል አቆይተው ያልፋሉ። ክፋት፣ ተንኮል አቆይተው ያልፋሉ። እርሱ ግን ለልጆቹ ከእነርሱም በኋላ ለሚመጣው ትውልድ መልካም የሆነውን ነገር አስቀምጦ አቆይቶ አልፏል። ወገኖቼ ምዕመናን፣ ዛሬ እኛ አለን፣ ነገ ግን የለንም። እስቲ ለልጆቻችን በጎ ታሪክ አስቀምጠን እንለፍ። የደም ውርስ አናውርስ፣ ዘረኝነትን አናውርስ፣ ክፋትን፣ ተንኮልን፣ ምቀኝነትን አናውርስ። በጎ የሆነውን ታሪክ ብንችል ከአበው የተረከብነውን፣ ባንችል የራሳችንን መልካም ነገር አውርሰን እንለፍ። የማይረባው ነገር አይጠቅመንም። ያዕቆብ ባሰራው የውሃ ጉድጓድ አጠገብ መድኃኒታችን ኢየሱስ ክርስቶስ ከቀኑ 6 ሰዓት ፀሐይ እኩል መሃል ላይ በምትሆንበት ክረቷ በሚጨምርበት ሰዓት በውሃ ጉድጓድ አጠገብ ቁጭ አለ። ምን ፈልጎ ይሆን? ውሃ ጠምቶት ነው ወይስ ምንድን ነው የፈለገው? በዚያ በሰማርያ በከተማው ትኖር የነበረች አንዲት ሴት አለች። እቺ ሴት ብዙ ቁስል ያለባት ናት። ብዙ ችግር ያለባት ናት። ለሰው የማይነገር ቋጠሮ ያለባት ናት። ከቀኑ በ6 ሰዓት ሰው በሌለበት ሰዓት፣ ውሃ ቀጂ በሌለበት ሰዓት እንስራዋን አዝላ የሰው አፍ ፈርታ፣ የሰው ዓይን ፈርታ፣ የሰው ምላስ ፈርታ በዚያ በጠራራ ፀሐይ ተሸፋፍና እንስራዋን ይዛ ውሃ ልትቀዳ ወደ ጉድጓዱ መጣች። በውሃው ጉድጓድ አጠገብ አንድ ጎልማሳ ሰው ተቀምጧል። እንዲህም አላት፣ አንቺ ሴት ውሃ አጠጪኝ። ክብር ምስጋና ለእርሱ ይሁን። ቀድታ መስጠት ወይም የለኝም ማለት ቀጥተኛ መልስ ነው። እርሷ ግን ምን አለች? አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? ዘር ቆጠራ ለካ ያኔም ነበረ። ሳምራዊ አይሁዳዊ መባባል ያኔም ነበረ። ለካ እንደ ዛሬው ገንፍሎ አልወጣም እንጂ ሳምራውያንና አይሁዳውያን በሕግም በስርዓትም ኅብረት የላቸውም። በሰብአዊነት አንድ ናቸው። ግን የማይመሳሰሉበት ብዙ ጉዳይ አለ። አይሁዳዊ ነህ አለችው። እንዴት አወቀችው ቢሉ በአነጋገሩ፣ አንድም በአለባበሱ። አይሁዳውያን የሚለብሱትን አለባበስ ለብሷል። አነጋገሩም የነሱን ይመስላል። ታዲያ አንተና እኔ በሕግም በስርዓትም እኮ አንድ አይደለንም። ውሃ ጠጭኝ ብለህ እንዴት ትለምናለህ አለችው። እሺ ውሃ ላጠጣ ብልህ ጉድጓዱ ጥልቅ ነው። ነገር ግን ውሃ የምትቀዳበት ወይም የምቀዳበት ዕቃ የለኝም። አይሁዳውያን ለልማዳቸው ውሃ የሚይዙበት ቅል ወይም መንቀል የሚባል መጠጫ አላቸው። በእኛ ዘመን ሃይላንድ እንውሰደው። ያ የለህም፣ ቀድቼ እንዳልሰጥ ባዶ እጅህን ነህ። በእጄ ዘግኜ እንዳላጠጣህ ጉድጓዱ ጥልቅ ነው። ታዲያ እንዴት አድርጌ ልስጥህ አለችው። አንቺ ሴት ውሃን የሚሰጥ ማን እንደሆነ እወቂ። ውሃ የሚገኘው ከምድር አይደለም ከሰማይ ነው። ይሄን ውሃ ጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂው ኖሮ አንቺ የሕይወትን ውሃ ስጠኝ ብለሽ ትለምኚው ነበር። ከዚህ ውሃ የሚጠጣ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለሙ በነፍሱ መጠማት የለበትም አለ። እኔ የምሰጠው የሕይወት ውሃ ወንጌል ነው። እኔ የምሰጠው የሕይወት ውሃ ልጅነት ነው። እኔ የምሰጠው የሕይወት ውሃ ሥጋዬ ነው፣ ደሜ ነው። ይሄን የሚበላ ይሄን የሚጠጣ ልጅነትን ገንዘብ አድርጎ የእኔ ከሆነ አምላክነቴን ካመነ ለዘለዓለም በነፍሱ አይጠማም፣ መንግሥተ ሰማያት ይወርሳል። እመኝኝ አላት። አንተ ማነህ? አባቶቻችን አስቀድመው ይነግሩን ነበረ። ለመሆኑ አንተ አለችው ያለ አዋቂ አነጋገር ይሄን ጉድጓድ ቆፍሮ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለችው። ስላላወቀችው ከያዕቆብ በፊት የነበረ የያዕቆብ አምላክ የያዕቆብ ፈጣሪ ቅድመ ዓለም የነበረ ዛሬም ያለ ለዘላለም የሚኖር በተዋሕዶ የከበረ ወልደ አብ ወልደ ማርያም ስግው መሆኑን ስላላመነች እንዲህ አለች። እርሱ ግን ከያዕቆብ በፊት የነበረ ከያዕቆብ በኋላ የሚኖር በአዲስ ኪዳን ያለ ለዘላለም የሚኖር እውነተኛ የባሕርይ አምላክ የአብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ከእሱ ትበልጣለህን? ልጆቹም ከብቶቹም ከዚህ ጠጥተዋል አለችና ተናገረች። ወገኖቼ ያለማወቅን የመሰለ ነገር የለም። አንድ ሰው አለማወቁ የሚጎዳውን ያህል ማንም ሊጎዳው አይችልም። ወገኖቼ ባወቅነው ነገር እስቲ እንኖር። ባወቅነው ነገር እስቲ ለመድኃኔ ዓለም ሰው እንሁንለት፣ ሰው ለሆነው አምላክ። ዛሬ እናውቃለን እንላለን፣ ባወቅነው ልክ ግን አንኖርም። ከእውቀታችን በታች ወርደን ትንሽ ሆነን ስንኖር እግዚአብሔር ያዘናል። ከእሱ ትበልጣለህን አለችው። ያዕቆብ የምድሩን ጉድጓድ ቆፍሮ ውሃ አውጥቶ ለልጆቹ ለቤተሰቦቹ አጠጣ። ደግመው ደጋግመው መልሰው መላልሰው እየቀዱ ይጠጣሉ፣ ይጠማሉ። እውነተኛው ጉድጓድ ከተባለች ከእመቤታችን ከድንግል ማርያም የሚመነጨው የሕይወት ውሃ መድኃኔ ዓለም ኢየሱስ ክርስቶስ ከእርሱ የሚፈልቀው እውነተኛው ደም ግን ብንጠጣው እውነተኛውን ሥጋ ብንበላው ለዘላለም በነፍሳችን ረሃብ የለብንም፣ ጥም የለብንም። የተዋሕዶ ልጆች ምእመናን እባካችሁ ይህንን ስጋ ብሉ፣ ይህንን የሕይወት ውሃ ጠጡ። በምክንያት ወደ ኋላ እያላችሁ ዘመናችሁ እንዳያልቅ። ዘመናችን ከሸማኔ መወርወሪያ ይልቅ እየፈጠነ ያለበት ሰዓት ላይ ነው ያለ። ሳትበሉ ሳትጠጡ ሞት እንዳይቀድማችሁ ተዘጋጁ። ስራዬ፣ ትዳሬ፣ ትምህርቴ፣ ልጆቼ እንደዚህ እንደዚያ አይሰራም በክርስትና ሕይወት። ሞት ሲመጣ ባልን ከሚስት ይለያል፣ ሚስትን ከባል ይለያል፣ ልጅን ከወላጅ፣ ወላጅን ከልጅ፣ ከመኪናችን፣ ከፎቃችን፣ ከገንዘባችን ለይቶ እርቃነ ስጋችንን በአንድ አቡጀዴ ጠቅልሎ ወደ መቃብር እንድንወርድ ያደርገናል። ስለዚህ አስተውሎ ወገኖቼ፣ ተዘጋጅቶ መኖርን የመሰለ ነገር የለም። ተዘጋጅተን እንድንኖር አምላካችን በቸርነቱ ይርዳን። አለፍ እንበል። እኔ ከምሰጠው ውሃ የሚጠጣ አይጠማም ሲላት፣ እንዴ ጌታ ሆይ በዚህ በጠራራ ፀሐይ ሰው አየኝ አላየኝ ብዬ እንስራ አስዬ ወደ ጉድጓዱ መጥቼ ውሃ ቀድቼ ተሸክሜ ወደ ቤቴ ከምገባ አንተ የምትሰጠው ውሃ ዘለዓለም የማያስጠማ ከሆነ ይሄንን የሕይወት ውሃ እባክህን ስጠኝ አለች። እንዲህ አይነት ልቦና አምላካችን ለሁላችንም ያድለን። ስንት ደቂቃ ሰበካት ግን? እስቲ ያስቡት። አሁን እንደኛ 40 ደቂቃ ተሰብካለች፣ ወር ሙሉ ተሰብካለች። ከዓመት እስከ ዓመት ወንጌል ሰምታለች፣ ቃሉን ሰምታለች። እዚያ ጉድጓዱ መካከል ብቻቸውን ነው እየተነጋገሩ ያሉት። በደቂቃ ስብከት በደቂቃ ቃሉ ተለወጠችና ይሄን የሕይወት ውሃ እባክህ ጌታ ሆይ በነፍሴ እንዳልጠማ ስጠኝ። እረ እንዲህ አይነት ልቦና መድኃኔዓለም ለሁላችንም ያድለን። ስብከታችን አገልግሎታችን ወደ ሕይወት ውሃ የማያቀርበን ከሆነ ምን አደከመን እዚህ መተን የምናመሸው? ቀን በስራ በትምህርት በልዩ ልዩ ጉዳይ ስንደክም ቆይተን ምን አደከመን እዚህ መምጣት? ታዲያ መሻገር ከሌለ ወደ እውነተኛው ውሃ ካላሻገረን ጧፉን ቤት ማብራት ይቻላል። መዝሙሩን ቤት መዘመር ይቻላል። በጉባኤ እግዚአብሔርን አመስግነን የሚመግበንን ቃሉን ሰምተን በሕይወታችን ለውጥ የማናመጣ ከሆነ ምን ትርጉም አለው? ይህን የሕይወት ውሃ ምን በለኝ ስጠኝ። ምዕመናን ወገኖቼ እባካችሁ ስትጸልዩ የሕይወት ውሃ ስጠኝ በሉ። ብንጾም፣ ብንጸልይ፣ ብንመጸውት፣ አስራት ብናወጣ፣ በጉባኤ ብንቀመጥ፣ ብንዘምር፣ ብናገለግል፣ ጧፍ ብናበራ፣ 24 ሰዓት እዚህ ብንሆን ያለ ሥጋው ደሙ መዳን የለም። 4 ነጥብ። እኔ አይደለም ያልኩት፣ ቤተ ክርስቲያንም አይደለም ያለችው። ስጋውን ደሙን የሰጠን ባለቤቱ መድኃኔ ዓለም ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት መልሱ አለው። ያልበላ ያልጠጣስ የዘላለም ሕይወት የለው። አሁን እዚሁ ስጋው ደሙ ያልበላ ያልጠጣ አንድም ክርስቲያን የለም። እውነት ወይስ ውሸት? እስቲ የበላችሁ የጠጣችሁ እጃችሁን ከፍ አድርጉ። አሃ ሌላው ተመልካች ነን። በልተናል አልበላንም? ተው ሌላውን ተውት። በ40 በ80 ቀን ክርስትና ስነሳ በልተናል አልበላንም? ጠጥተናል አልጠጣንም? ስለዚህ አውጡ እጃችሁን። የ40 የ80 ቀኑን እስቲ በልተናል ጠጥተናል። ክብር ምስጋና ለአምላካችን ይሁን። ግን ምን ብለናል? በምክንያት አቋርጠናል። አቋርጦ የወጣ ሯጭ ይሸለማል እ ይሸለማል አይሸለም። እንደገና ስልጠና ወስዶ ምን መሆን አለበት? በሩጫው ሜዳ ላይ ሩጫውን መቀጠል አለበት። በማቋረጥ ክርስትና የለም። ትላንት በልጅነት በልተናል ጠጥተናል። ዛሬ ደግሞ አዋቂዎች በሆንበት ሰዓት ስለ ሥጋው ደሙ ምንነት በምናውቅበት ሰዓት ሳንበላ ሳንጠጣ በምክንያት እየተጎተትን ወደ ኋላ በሄድን ቁጥር እመኑ፣ ጠላት ዲያብሎስ መቃብራችንን ቆፍሮ ነው የሚጠብቀን። እንደ ደለበ የቄራ በሬ መቃብር አፋፍ ላይ ወስዶ ወግቶ ይጥለናል። ከዚያ ማምለጥ አይቻልም። ምክንያት አያድን። እንደ ቃሉ እንደ ትእዛዙ መኖር ይገባል። እግዚአብሔር ይርዳል። ባልሽን ጠርተሽ ነይ አላት። ቁስሏን ነካው። ደነገጠች። ኧረ ጌታ ባል የለኝም አለችው። ባል የለኝም በማለትሽ እውነት ተናግረሻል። ከያዕቆብ ትበልጣለህን በማለትሽ የተሳሳተ አነጋገር ተናግረሻል። አምስት ባሎች ነበሩሽ አላት። አሁን ግን ከአንቺ ጋር ያለው ስድስተኛው ባልሽ አይደለም። በሳራ ወለተ ራጉኤል ጭን ላይ አስማንዴዎስ የተባለ ክፉ ጋኔን አድሮባት ነበር ይላል መተርጉማን ሲናገሩ። ባሏ ሊደርስባት ሲል እያነቀ ይገላል። ስድስት ባሎች ገሎባታል። በዚችም ሴት ጭን ላይ ይሄ ጋኔን አድሮባት ነበረና አምስቱም ባሎች ሊደርሱባት ሲሉ ገሎባታል። ስለዚህ ስድስተኛውን ባል አገባችና ጎረቤት ወስዳ አስቀመጠች ይላል። ደግ ጎረቤት ናቸው፣ ባሏን ደብቀው የሚያስቀምጥ። መተርጉማን ሲናገሩ አምስቱ የአምስቱ መጻሕፍተ ሙሴ ምሳሌ ናቸው። እነ ኦሪት ዘፍጥረት፣ ዘዳግም፣ ዘሌዋውያን፣ ዘሁልቅ፣ ዘጸአት። እነዚህን ተቀብለሽ ስድስተኛ እኔ በኩር የሆንኩትን አለመቀበልሽ ስህተት ነው ሲላት ነው ብለው የአዲስ ኪዳን ተርጓሚያን ተርጉመውታል። ደነገጠች፣ ቁስሏን ነካው። በሕይወቷ ውስጥ የነበረውን ቋጠሮ። ኧረ መድኃኔዓለም በውስጣችን ያለውን ቋጠሮ ይንካው። አሜን በሉ። እሱ ሲነካው ይፈነዳል። እሱ ሲነካው መድኃኒት አለ። እሱ ሲነካ ሐኪም ነው። እሱ ሲነካ ጥስጣሴ አያስቀምጥም። የእኛ አባት የእኛ አምላክ ሲያድን ጠባሳ ትቶ አይደለም፣ ያለ ጠባሳ ፍጹም ጤና ሰጥቶ በሰላም ሂድ ብሎ የሚሸኝ የሚያድን እውነተኛ ባለመድኃኒት እውነተኛ መድኃኒት ነው። በቃ ተከራከረችው፣ ተነጋገረችው። አባቶቻችን ሲናገሩ ሰማ ነበረ። ክርስቶስ የሚባል መሲህ ይወርዳል፣ ይወለዳል፣ ይገለጣል። እርሱ ሲመጣ ሁሉን እንደሚነግረን ይነግሩን የነበረውን ቃል አስታውሳለሁ አለችው። ከእርሱ ጋር የነበሩ ደቀ መዛሙርት የሚበላ እንጀራ፣ ዳቦ ሊገዙ ወደ ከተማው ሄደዋል። ሴቲቱና መድኃኔ ዓለም ብቻቸውን በጉድጓዱ አጠገብ ቁጭ ብለው ነበረ። ይገርመኛል። የፀሐዩ ክረት፣ የፀሐዩ ሙቀት፣ የፀሐዩ ቃጠሎ አልተሰማትም ሴቲቱ። የፀሐይን አምላክ እውነተኛውን ፀሐይ አጠገቧ ይዛ እየሞቀችው ስለነበረ ያኛው የተፈጥሮውን ፀሐይ ትዝ አላላትም። እየነገራት የውስጧን ቋጠሮ ሲነካላት ሴቲቱ ደስ አላት። ደቀ መዛሙርቱ ዳቦ ሊገዙ ምግብ ሊገዙ ወደ ከተማ ሄደው ነበረ። ተመልሰው ሲመጡ ከሴት ጋር ቁጭ ብሎ ሲነጋገር አዩት። ወይ ጉድ አሉ እነ ጴጥሮስ። ደግሞ ዛሬ አዋቂዎች የነበሩ አይሁድ ያላመኑበትን እቺ ሴት ታምንብኛለች ብሎ ነውን ከእሷ ጋር የሚነጋገረው ብሎ እርስ በርስ አንጎራጎሩ። ያመጡትን እንጀራ ዳቦ ብላ አሉት። እኔ አልበላም። እኔ የምበላው የእኔ ምግብ የላከኝን የባሕርይ አባቴን የእርሱን ፈቃድ መፈጸም ነው አላቸው። እቺ ሴት ማናት ብሎ የጠየቀም አልነበረም። ቆንጆ አድርጋ ፍትፍት ፈትፍታለት ስላመጣች እሱም በልቶ ነው የእኛን እንጀራ የእኛን ዳቦ አልበላም ያለን ብለው እንደገና አሰቡ። ኧረ ተው፣ ማሰብ ጥሩ ነው፣ ግን እንደ መሰለኛ እናስብ።
ዛሬም ቤተ ክርስቲያኒቱ ሀገሪቱ እየተበጠበጠች ያለችው እንደ በሶ እንዲህ በሚያስቡ ሰዎች ነው መሰለኝ እያል ሊመስለን ይችላል። ግን እናረጋግጥ። እርግጠኛ ሳንሆን ወሬ አናውራ አሉ እያል የምናወራው ነገር ሀገርን በታተነ። ቤተ ክርስቲያንን እንደ በሶ እንደ ማዕበል አናወጣት። ስለዚህ አስተውለን እንድንኖር አምላካችን በቸርነቱ ይርዳል። ሴቲቱን ስራዋን ወዲያ ወረወረችው። የሚያስጠማ ውሃ የምትቀዳበትን ከአፈር የተሰራውን ሸክላውን እንስራዋን ወርውራ ወደ ከተማ ወደ ሰማርያ ገስግሳ ሄደች። ስብከት ማለት ይሄ ነው። መለወጥ ማለት ይሄ ነው። እኛ ዛሬ በዓለም ውስጥ ስንኖር እንደ ሥጋ ፈቃድ ስንት የተሸከምነው እንስራ አለ። የኃጢአትን ስራ፣ የበደልን ስራ፣ የብሔርተኝነትን ስራ፣ የክፋትን ስራ፣ ያለማመንን ስራ፣ የጥላቻን ስራ፣ እኔ ብቻ የማለት እንስራ አዝለን በእግዚአብሔር መቅደስ የሕይወት ውሃ በሚፈልቅባት ሰማርያ በተመሰለችው ቤተ ክርስቲያን ቁጭ ብለናል። ይሄን ይዘን የሕይወት ውሃ ስጠኝ ማለት አይቻልም። የሕይወት ውሃ ከፈለጋችሁ በዓለሙ ላይ የተሸከማችሁትን እንስራ አሽቀንጥራችሁ ጣሉ። መወጣት ያለባችሁን ተወጡ። መቅደም ያለበትን አስቀድሙ። ሴቲቱ ወደ ከተማ ገባች፣ መናገር ጀመረች። ያደረኩትን ነገር የነገረኝን ሰው ከተማ ውስጥ ገብታ ለዘመዶቿ በከተማው ለሚኖሩ አቀርቅራ የመጣችው ታሪክ ያላት አሉባልታ የፈራችው ያቺ ሴት እንስራዋን ጥላ ስትሄድ ሸክም ሁሉ ቀለላት። ወደ ከተማው ገብታ ያደረኩትን ነገር ሁሉ የነገረኝን ሰው ኑና እዩ። ክብር ምስጋና ለአምላካችን ይሁን። እርሱ ሲመጣ ሁሉን ይነግረናል ብለው አባቶቻችን የነገሩንን ኑና እዩ እንዲህ ነው ብላ መናገር ቢያቅታት ማሳመን ቢያቅታት ኑና ምን በሉ እዩ። ቤተ የሰማርያ ሰው ልክ እንደኛ ወሬ ይወድ ነበረና ምን ተፈጠረ? ምንድን ነው የተገለጠው? ምንድን ነው የመጣው ሲል የከተማው ሕዝብ ግልብጥ አለና ሴቲቱን ተከትሎ መጣ። ትገርመኛለች እቺ ሴት። ውሃ ልትቀዳ ሄዳ፣ ውሃ ልታመጣ ሄዳ፣ እንስራዋን ጥላ ከመድኃኔ ዓለም ጋር ተገናኝታ የከተማው መምህርት ሆና አስተማሪ ሰባኪ ሆና። ወገኖቼ ምዕመናን፣ ሁልጊዜ ተማሪ አትሁን፣ አስተማሪ ሁን። ሁልጊዜ ከዚህ ብቻ ወንጌል አትጠብቁ። ሁልጊዜ ሰባኪ አትጠብቁ። ስበኩ፣ እናንተም በሄዳችሁበት ንገሩ የእግዚአብሔርን ቃል። ቤተ ክርስቲያን የነገረቻችሁን ያስታጠቀቻችሁን ቃል ይዛችሁ በስራ ቦታ፣ በቢሮ፣ በመንደር፣ በትዳራችሁ፣ በሰፈራችሁ፣ በአካባቢያችሁ መሲህ ክርስቶስን ስበኩት። እኛ ዝም ስላልን እኮ ዛሬ እነንትና በየፌርማታው በየታክሲ ቦታው በሆነው ቦታ ላይ ኢየሱስ ጌታ ነው፣ ያለ እርሱ መዳን የለም፣ ኢየሱስን ተቀበሉት ይሉናል። ቆየን እኮ ከተቀበል ነው። ሌላ ኢየሱስ ካለ አላውቅም። በ40 በ80 ቀን ተቀብለን ስጋውን በላን ደሙን ጠጣ ነው። ወልድ ዋሕድ ብለን አመን ነው። እድሜ ለአባቶቻችን፣ እድሜ ለሊቃውንቱ፣ እድሜ ለተዋሕዶ ቤተ ክርስቲያን። አመስግኑ እግዚአብሔር። ተርጉመው ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ንስሐን አዕማድ የተባሉትን አመስጥረው ተርጉመው አራቀው አስተማሩን፣ ነገሩን። ትናገር ስለ ኢየሱስ ክርስቶስ ስለ አምላካችን ማንነት በተዋሕዶ ስለ መክበር አዳኝነት ከተዋሕዶ ቤተ ክርስቲያን ውጪ ቢናገር አምኜ ነግራችኋለሁ፣ ማንም አያምርበትም። ክብር ለተዋሕዶ ይሁን። ጉልላቱ ላይ ያለው መስቀል የሚሰብከው ማንን ነው? መድኃኔዓለምን። ከጉልላት እስከ መሰረት፣ ከአውደ ምሕረት እስከ መቅደስ፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በኪዳኑ፣ በአዋልድ መጽሐፍ ፈልጉታ ኢየሱስን ታገኙታላችሁ።
ሳያገኙት የቀሩ፣ በር ላይ መጥተው ተሳልመው ቄጠማ ገዝተው ምናምኑን ገዝተው የተመለሱ፣ ስለ ኢየሱስ ክርስቶስ ቤተ ክርስቲያን ስትናገር ያልሰሙ ዛሬ ነካሽ ሆነው ተነስተዋል። ቺ ቤተ ክርስቲያን አሉ ጣት ቀስረው ኢየሱስ ክርስቶስን አታውቀውም። ኧረ ታውቀዋለች። እግዚእየ ወአምላኬ ስብሐት ለከ ብላ፣ ጌታዬ አምላኬ ምስጋና ላንተ ብላ 365 ቀን ቅዱስ ሥጋውን ክቡር ደሙን አሐዱ አብ ቅዱስ ብላ የምትፈትት የምትሰዋ ብቸኛዋ በምድር ላይ እንደ ተዋሕዶ ቤተ ክርስቲያን ማን አለ? ደስ ይበላችሁ፣ እግዚአብሔርን አመስግኑ። ማንም በሰበከው ስብከት እንዳትወሰዱ ወገኖቼ፣ ወጣቶች ሚጮህ ይጩህ ተዉት። የመናፍስት አሰራር ነው። ጊዜውን ሰዓቱን ጠብቆ ይበርዳል። አባቶቻችን በስጋና ደም አስተሳሰብ ስሜት አይደለም የተመሩትና ተዋሕዶን ከነሙሉ ክብሯ ቅርሷ ያቆዩልን በመንፈሰ እግዚአብሔር ተቃኝተው በጾምና በጸሎት ተወስነው ነው። ጾመ ነቢያት እኮ የሚያስተምረን በብሉይ ኪዳን ስለነበረው ስርዓት ነው። ጌታ ከመምጣቱ በፊት ነቢያት ይወርዳል ይወለዳል ብለው የጾሙትን ጾም ቀምረው ደምረው አንድ አድርገው 44 ቀን እንድንጾም ስርዓት ሰርተውልናል። ይሄን የማያውቁ ሰዎች የልደት ዕለት ብቅ ይሉና በቴሌቪዥን እንኳን አደረሳችሁ ለብርሃነ ልደቱ ይላሉ። መቼ ያወቁትና? ሳያውቁት ትናገራ ቤተ ክርስቲያኒቱ በአገልግሎቷ ተመስክራ እንደሷ ያለ ማንም የለም ወገኖች። ኑና እዩ ብላ የከተማውን ሕዝብ ግልብጥ አድርጋ ይዛ መጣች። እስቲ እናንተም ስንት ዓመት ወንጌል ተሰበካችሁ? ስንት ዓመት ተማራችሁ? ከዚህ ጉባኤ ስትመለሱ ስለምን አወራችሁ? ቤት ስለምን ተናገራችሁ? መምህር እገሌ መጥቶ ነበር፣ እንዲህ አይነት ቀሚስ ለብሷል፣ እንዲህ አይነት ካባ አድርጓል፣ እንደው እንዴት አስተማረ፣ ርዕሱ ምንድን ነው? የለም። የት አምሽተሽ መጣሽ? ቤተ ክርስቲያን። የት አምሽተህ መጣ? ቤተ ክርስቲያን። ስለምን ተማርክ? የለም። እውነት ታዲያ ቤተ ክርስቲያን አመሸን እንዴ? የተነገረንን ነገር ካልሰማን ወደ ኋላ ተመልሰን እንደው የከተማው ሕዝብ ይቀር አንዳንድ ሰው እስቲ አሳምነን አስተምረን ይዘን እንምጣ። እስቲ ለጉባኤ እንዲህ አድርጉ ተብሎ ለምን ይነገራል? ሲገባችሁ አድርጉ፣ ካልገባችሁ ተዉት። ሌሎች እንዲገባቸው ይግባችሁ፣ ተረዱት። መጀመሪያ ክፉ ክፉን ተዉት፣ በጎ በጎን ዘር ይዛችሁ ሂዱና ዝሩት። ከተማው ውስጥ መንደር ውስጥ ዝሩት። ፍሬው ያን ጊዜ ይታያል። የከተማው ሕዝብ እንዳለ መጣ። መድኃኔ ዓለምን አገኘው። የእረፍት ውሃ የሆነውን የሕይወት እንጀራ የሆነውን እርሱን ሲያገኙት ደስ አላቸው፣ ተናገራቸው። ከአንደበቱ የሚወጣውን ቃል ሰሙት። አንቺ ሴት አሏት፣ ለመዳናቸው ምክንያት ሆነች። ሰብካ አንዷ ሴት ይሄንን ሁሉ ሰው ካመጣች ዓመት ሙሉ የተሰበክነው እኛማ እንደው አንዳንድ ሰው ብናመጣ ግቢው እኮ ጠጠር መጣያ የለውም። እንኳን ሌላ ልናመጣ እኛም በቅጡ መቼ ተሰበክንና፣ እስቲ እኛ እንለወጥ፣ እኛ እንስተካከል። ከዚያ በኋላ ሌላው ይለወጣል፣ ይስተካከላል። እንዲህም አሏት፣ አንቺ ሴት አንቺ ስለነገርሽን አይደለም ያመንበት፣ እኛ ራሱ ከአንደበቱ የሚወጣውን ሞገስ ያለውን ቃል ሰምተናል። እርሱ በእውነት የዓለም መድኃኒት ነው። ክብር ምስጋና ለእርሱ ይሁን። ደህና እደሩ።